ቤተሰቦቻችን፣ እንደምን ከረማችሁ፣ እንደምን አላችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። እንደተለመደው ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ከዛሬው እንግዳ እንግዲህ በጣም ብዙ ነገር እንደምንማር እንደምናተርፍ ተስፋ አድርጋለሁ ማለት ነው። ከአፍታ ደቂቃ በኋላ ስንመለስ እንግዳችን ማን ነው፣ ታሪኩ ምንድን ነው የሚለውን የምንመለከት ይሆናል። ቆይታችሁ ከኛ ጋር ይሁን። እየተመለከታችሁ ያላችሁት ኢቲአርቲ ሚዲያ ነው። ኢቲአርቲ ሚዲያ ላይ እንግዲህ የወጣቶችን ሕይወት የሚዳስሰው ዝግጅታችን ወደ እናንተ ይዘን የመጣ ነው ማለት ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
አለን አለን፣ ሰላም ነው።
እግዚአብሔር ይመስገን፣ ሁሉ ሰላም፣ ስራ፣ ጤና፣
ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም።
በመጀመሪያ ስለመጣክ መተክ ታሪክ ማካፈል ፈልጋለሁ ብለህ ስለመጣክ በጣም እናመሰግናለን። በእኔም ስም በሚዲያውም ስም በፕሮግራሙም ስም በጣም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
እሺ፣ በመጀመሪያ በመተዋወቅ እንጀምር። ስምህን፣ ያደግክበትን፣ የተወለድክበትን አካባቢ።
እሺ፣ ስሜ አሸናፊ ተሾመ ይባላል። ያደግኩት የተወለድኩት ሻሸመኔ ነው። አብዛኛው እንትኔ እዚህ ነው፣ አዲስ አበባ።
አዲስ አበባ።
በስራ ምናምን ቆይታ ያደረኩት እዚህ ነው።
የተማርከው ምናምን እዚህ ነው?
ግማሽ እዛ ግማሽ እዚህ ነው ያሳለፍኩት።
ሁለቱንም ሀገሮች በደንብ ታውቃቸዋለህ።
በጣም።
እና አሁን ሻሸመኔ ብመጣ ታስጎበኘኛለህ ማለት ነው?
በደስታ በደስታ።
እንግዲህ ቃል ገብተሃል፣ መምጣት አይቀርም።
አዎ፣ ደስ ይለናል።
እንግዲህ የዛሬው ፕሮግራማችን ያው አንተም እንደምትከታተለው ነግረኸኛል እና አንተም ታሪክ እንደሚያስተምርም ነግረኸኛል እና እውነትም ደግሞ ያስተምራል። እስኪ ተመልካቾች ደግሞ ይሰሙታል። እስኪ አሸናፊ እንዴት ነው? ምን ውስጥ ነበር? እኔ ያልነበርክበትን ነገር ከመናገሬ በፊት እስኪ አንተው ራስህ ንገረን። አስተዳደጉ፣ አመጣጡ፣ የሰንበት ትምህርት ቤት ህይወት ካለው ከዛ ወደ መጥፎ ወደ ጨለማ ህይወት ገባው ያለበት ጊዜ ምን አይነት ጊዜ ነበር? ምን አይነት ነው የሚለው።
እንግዲህ ነገሮችን በትምህርት ቤት ያው እንደ ማንኛውም ሰው እየተማርኩኝ እያለ ይሄ ትምህርት ቤት ላይ day party ምናምን የሚባል ዝግጅቶች እናዘጋጅ ነበረ። በዛ እንትን ላይ የሙዚቃውን part የሚይዘው እኔ ነበርኩኝ። ሙዚቃ ማጫወት ምናምን እና የዛ ፍላጎት እያደገ እያደገ እንትን አለ። ከዛ እዚህ ካሉ ወደዚህ ክረምት ላይ break ላይ መጣ ነበረ። ከትልልቅ ልጆች ጋር ምናምን እንገናኝ ነበረ።
ዲጄ ነበርክ ማለት ነው?
አዎ፣ ከእነሱ ጋር ሙያ ምናምን እለዋወጥ ነበረ። ከዛ ምንም መንፈሳዊ ህይወት ላይ ምንም የሌለው ሰው ነበርኩኝ። ምንም
ከአስተዳደግም ጀምሮ።
ከሙዚቃ ጋር ነበረ ሙሉ እንቅስቃሴ የነበረው። ከልጅነት ጀምሮ ሙዚቃ በማዳመጥ ምናምን በቃ ይህን ነገር ስራ አድርጌ ይዤው ነበረ እና በሂደት በቃ እዚህ ትልልቅ ክለቦች ላይ እስከ መስራት፣ ከአርቲስቶች ጋር ሁላ አብሮ እስከ መስራት ምናምን ደረጃ ደርሼ ነበር።
አሁን እንግዲህ ስንት ዓመት እንደዛ ከሆነ?
ከ7 ዓመት እስከ 8 ዓመት ምናምን የሚሆን በእንደዛ ስራ አሳልፌያለሁ።
ስንተኛ ክፍል ላይ ያለ ነበር?
Elementary እያለሁ ነው ለሙዚቃ እንትን እያለሁ ወደዚህ የተሳብኩት ወደ ሙዚቃ እንትን elementary ላይ እያለሁ ነው እናዘጋጅ ነበረ።
ፍላጎቱ ነበረ ስትመጣም አመጣጥህም የሙዚቃ ፍላጎት ነበረ?
በጣም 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 ለዲጄነቱ በጣም ፍላጎት ነበረኝ እና ይሄ በቃ ከሆነ ሰዓት በኋላ እዚህ ፕሮግራሞች ሳዘጋጅ ምን ስል በቃ ይሄ ለትምህርት ለምናምን ያለኝን ነገር ሁላ ወደዚህ ሙሉ ትኩረቴን እዚህ ነገር ላይ አድርጌ ነበረ።
ይሄ
እና በዙሪያ ደግሞ ያለው ሰው በቃ በጣም ይሄ appreciate ያደርግሻል በጣም ምናምን፣ የዛ ሙቀት ደግሞ በቃ
በርታ። ከባድ እኮ ነው የሰው ሞራል ያለ ነገር ውስጥ ይከታል።
የሰው እንትን በጣም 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 እና በቃ ጥሩ ነገር ላይ እንዳለው ነው ሞራል የሚሰጠኝ ሰው ምናምን። እና የሆነ ቦታ ስትሄጂ ዲጄ እኮ ነው ምናምን እያሉ ያስተዋውቁኛል ምናምን እና ጥሩ ነገር ላይ እንዳለው ይሰማኝ ነበር። እና ከሆነ ጊዜ በኋላ በቃ ነፍሴ መሰልቸት ውስጥ እየገባው መጣው አላ በቃ ይሄ ከአርቲስቶች ጋር አብሬ እስከ መስራት ምናምን፣ የውጭ ዜጋዎች አብዛኛው የውጭ ዜጋ የሚዝናናበት ቤትም እሰራ ነበረ።
ክለቦች ማለት ነው።
ክለቦች ላይ አዎ ብዙ ብሮች የሚበተንበት ቤቶች እሰራ ነበረ ምናምን። ከዛ በቃ ቀንና ምሽቱ ተዘበራርቆብኝ የምኖር ሰው ነበርኩኝ ረጅም ዓመት ማለት ነው።
ያው ብዙ ጊዜ ዲጄዎች የማታ ስለሆነ እንደው ወደዛኛው ከማለፋችን በፊት ወደ መጀመሪያው ልመልስና ወደ ሙዚቃ ህይወት የገባው elementary ተማሪ ያለ ነው፣ ከቤተሰብ ጋር እየኖርክ ማለት ነው።
የማታ ስራ።
ወደ ከትምህርት ትተህ ግን ወደ ሙዚቃ ወደ ዲጄነቱ አልተሳብክም? ትምህርት ላይ ቤተሰቦች ላይ ያለው ጫና እንዴት ነበር? ቤተክርስቲያንስ ትሄድ ነበር በዛ ሰዓት?
በጭራሽ እንዲህ መንፈሳዊ ህይወት ላይ ጭራሽ የሌለው ሰው ነበርኩኝ።
ምንም እንደው ቤተክርስቲያን አትሄድም?
ምንም አልሄድም ነበረ እውነት ለመናገር።
ለምንድን ነው?
ግን እንደዚህ ከሆነ ሰዓት በኋላ በቃ ይሄ በቃ እስከ ጥጉ ካየሁት በኋላ ይሄንን ህይወት የሆነ ይሄ ዓለም መንፈሳዊውን ህይወት መጓጓት ጀምሬ ነበር። በውስጤ በጣም መሰልቸት ውስጥ ስለነበርኩ አዲስ ነገር አጣሁበት። እዛ እንደውም ቦሌ ስሰራ ስራ ከመግባቴ በፊት መድኃኔዓለም ቤተክርስቲያን ላይ በር ላይ ሆኜ እንትን እል ነበር እና ትንሽ አዳምጬ ወደ ስራ ሄድ ነበር። እና ብዙ ጊዜ ራሴን ማሸሸው እንዲህ አይነት ስራ እየሰራው መንፈሳዊ ቦታ ሄጄ ተመልሼ እዛ ለመሄድ ምናምን እያልኩኝ ይሳነፋለሁ። እና አንድ ሚዲያ ላይ እንደውም እንዲህ social media ላይ ጥሩ ጥሩ ነገሮችን ለማየት እሞክራለሁ። እንዲህ አጫጭር ትምህርቶችን ምናምን ለማየት እሞክራለሁ። እና እንደዚህ ምንም አይነት በህይወት ውስጥ ብትሆኑ ወደ ቤተክርስቲያን ለመቅረብ ሞክር፣ እየቃመ የሚምጣ እየጠጣ የሚምጣ አንድ ቀን ይመለሳል ምናምን የሚል እንትና ከዛ በቃ የራሴን ከማራቅ ይልቅ በዛ ህይወት ውስጥም ቢሆን ለመቅረብ ጥረት ማድረግ ሞከርኩኝ።
ጥሩ ነገር ነው የነገርከኝ። እንግዲህ ያው ብዙዎቻችን የምንሸወደው ይመስለኛል፣ እኛ ኃጢአተኞች ነን ብለን ከቤተክርስቲያን እንቀራለን። ግን እንደዛ አይደለም። ቤተክርስቲያን ሐኪም ቤት ናች። ሰው ሲታመም ሐኪም ቤት ነው የሚሄደው አይደለም?
ትክክል።
ደህና ከሆነማ ለምን ይሄዳል? ማለት ምን ያስፈልጋል ሐኪም ቤት የሚሄዱ? እንደውም ስለምንታመም መሸሸጊያ ስለሚያስፈልገን ነው። እና ይሄ ብዙዎቻችን ጋር ያለ ድክመት ይመስለኛል። ግን ቤተክርስቲያናችን ለእኛ ሐኪም ቤታችን ነች፣ መፈወሻ ቤታችን ነች። አሁንም ወደዛ ልመልስህና በደንብ የገባህበት መቼ ነበረ ወደ ዲጄነት? ያው ፓሪስ ስታዘጋጁ ትምህርት ቤቶች በተለይ እንግዲህ አዲስ አበባ ነው የተማርከው በዛ ሰዓት
እዛ ነው ፓሪ ማዘጋጀት ምናምን የጀመርነው።
የጀመራችሁት?
ከዛ እዚህም ቀጠልኩኝ ያንን ነገር።
ትንሽ ከፍ ከፍ ያሉ ሀገራት ላይ ፓሪ ምናምን ተብሎ በጣም በትልቁ ነው የሚደገሰው የሚዘጋጀው።
ትክክል፣ ትክክል።
እኛ እንኳን እንደዛ አላዘጋጀንም ግን እና መቼ ነው በስንተኛ ክፍል ላይ ነው አሁን ይሄ ያለበትን ሙሉ ነገር የገባው?
እኛ 7 ወደ 8 ምናምን እያለፈ በቃ 8 ልንጨርስ አካባቢ በእንደዚህ ለሙዚቃው ፍላጎት ስለነበረኝ ሲዲዎች እየገዛው በዛ ጊዜ ላፕቶፕ ነበረኝ፣ ሙዚቆች ሰበስብ ነበረ። እና እዚህ ከሌሎች ተማሪዎች ይሄ ሙዚቃ ላይ እኔ በጣም እንትን ነበርኩኝ እና ፕሮግራም ሲዘጋጅ እኔ ነኝ የምጠራው ምናምን። ከዛ ከኛ batch ከፍ የሚሉት ደግሞ ሙዚቃ ፕሮግራም ሲኖራቸው እኔን ነበር የሚያናግሩኝ። ከዛ የዛ እንትን እና እዚህ ካሉ ዲጄዎች ጋር ግንኙነት ስለነበረኝ በቃ ለሙዚቃውን በቀላሉ የማግኘት ምን ማለት ነገር ስለነበረ በጣም እንትን ነበረኝ።
ከዛ ወደ አዲስ አበባ መቼ ነው የመጣው?
ወደ አዲስ አበባ ቆይቻለሁ። ግማሹን አመቴን እዚህ ነው ያሳለፍኩት።
ከስምንተኛ ክፍል በኋላ ማለት ነው።
ያለውን በቃ ትምህርት ማትሪክ ምናምን እንትን ካልኩኝ በኋላ እዚህ ነው ያሳለፍኩት።
ከዛስ ቀጥታ መተህ ነው ወደ ዲጄነት ስራው የገባኸው?
ከዛ እዚህ እንዴት እንደሆነ እዚህ ማውቃቸው ዲጆች ነበሩ፣ እመላለስ ስለነበረ break ላይ ምናምን መጣ ነበረ። ከዛ እዚህ ከዲጆች ጋር ግንኙነት ነበረኝ። የሆነ ሆቴል ላይ አንድ ቀን ሞከርኩኝ ዝም ብዬ ምናምን ስሞክር ለምን እዚህ እንዲህ እንክፈል ምናምን ነገር ሲሉኝ በቃ ነገር አለሜን እዛ ላይ እንዳለ አረኩት።
እሺ።
ከዛ ከአካባቢ አካባቢ የሙዚቃ እንትኑ ይለያያል እና ከሰፈር ሰፈር ራሱ እዚህ ሀገር ይለያያል።
አዎ።
እና ከአንዱ ሰፈር አንዱ ሰፈር የተወሰነ ጊዜ ሰራና ሌላ ሰፈር ሌላ ሰፈር የማየት እንትን እና በቃ በጣም ሙሉ ለሙሉ ህይወቴን እዚህ ሙዚቃ ላይ ነው ያሳለፍኩት ማለት ይቻላል። ግማሹ።
ዲጄ ዊና ነበር የምትባለው?
ትክክል።
ለምንድን ነው ማለት ምን
ዲጄነት ላይ በ nickname ነው የምትጠሪው ብዙ ጊዜ እንደዛ ነው።
እንጂ በ normal ስም አትጠሩም?
Normal ስሜ አሸናፊ ነው።
እሺ።
ሌላ ሚዲያ ላይ እንዲገልጽ ነበረ እንደዛ ነው።
ዊና ለምንድን ነበር በሰዓት የተባልከው?
ያው በ nickname ያው winner ማለት አሸናፊ ስለሆነ ያው አሸናፊ ከሚለው ዊና ብለው ነው።
አዎ። አዲስ አበባ መጣ። ከዛ ክለቦች ላይ መስራት ጀመር። ክለብ ላይ እንግዲህ መስራት ከቀላል ነገር አይደለም። ተጓዳኝ የሚባሉ የሚመጡ ሱሶች አሉ፣ እንደ ሺሻ፣ እንደ ጫት፣ እንደ መጠጥ።
ትክክል፣ ትክክል።
እነሱ ነገር ውስጥ ገብተህ ነበር?
አዎ፣ እጅግ በጣም እጅግ በጣም።
እሺ፣ እስቲ አጫውተኝ ስለሱ።
እና እዚህ እንትን ላይ ከገባሁ በኋላ ከዲጆች ጋር ነው በቃ አብዛኛ የማታ ህይወት በነገርሽ ላይ በጣም ከባድ ህይወት ነው። ሁሉም ሰው ህይወቱን መስዋዕት አድርጎ የሚኖረው ህይወት ነው የማታ የሚሰራ ሰው ማለት ነው። እና ብዙ ጊዜ በቃ ማታ ትሰሪያለሽ፣ ቀን ትተኛለሽ፣ ከ normal life ከብዙ ነገር ትወጫለሽ። ከዛ ቀን ላይ ስንነሳ እዛው የማታ ሰዎች ነው ቀን ላይ የምንገናኘው 11 ሰዓት፣ 8 ሰዓት፣ 9 ሰዓት ከእንቅልፍ ስንነሳ ቀን ላይ እየቃምን ሙዚቃ ማስተካከል፣ ከዛ ማታ ሺሻ እና በዙሪያሽ ያለው ሰውም ሊዝናና ሲፈልግ እንዲህ አይነት ነገር ሲፈልግ ነው የሚፈልግሽ። አሁን አንድ ሰው ነው የሚፈልገኝ ሊዝናና ሲያስብ እኔ ነው አማራጭ የሚያስበኝ፣ ገብቶሻል? ከዛ እረፍት ቀኑ ራሱ ሆኜ አንድ ሰው ሊዝናና ሲፈልግ እኔ ጋር ይደውልልኛል። እኔ ነኝ በየክለቡ አብሬ የምዞረው ምን ምለው። ከዛ በቃ ይሄ normal ኡ እንትን በጣም ይናፍቀኝ ጀመረ። በቃ Normal life ምናምን፣ ይሄ ቀን ላይ እንዲህ normal ስራ ሰርተሽ ማታ በጊዜ የምትገቢበት ምናምን።
Life ማለት ነው።
አንዳንዴ ስራ አዳር ነግቶብኝ 12 ሰዓት ምናምን ሆኖ እየሰራን፣ በተለይ እዚህ ቦሌ መድኃኒዓለም ሰራ ነበር ትልልቅ ክለብ፣ ነግቶ ሰው ወደ ቤተክርስቲያን ሲሄድ ምናምን ነገር ጠዋት ላይ እኔ አስጨፍሬ ምናምን ልተኛ ሲሄድ የሆነ በጣም እጓጓዋለሁ ያንን እንትን እና የሆነ መች ነው እንትን የምለው ምናምን በጣም ውስጤ ላይ ጥያቄ ይፈጥርብኝ ነበረ።
Feel ታደርጋለህ።
ማታ ላይ ደግሞ እኔ ወደ ስራ ሲሄድ ወላጆች ዳቦ ምናምን ይዘው፣ የኔ ባቾች ራሱ ትዳር ይዘው ምናምን ነገር እንትን ሲሉ በቃ ሌላ እንትን ውስጥ እንዳለው ምናምን እና ለሱስ በጣም ተጋላጭ ነው።
አዎ።
በጣም በቃ የሚቀርብሽ ሰው እንዳለ even ባለቤቶቹ ሁላ በሱስ እንትን ውስጥ አሁን ደሞዝሽን ከስር ከስር እየሰጡ እዛው እንድትሆኚ በጣም እንትኑን ያመቻቹልሻል። ደሞዝሽን እዛው ከስር ከስር ጨርሰሽ እዛው በቃ እንዳትወጪባቸው ማለት ነው። ስራሽ ላይ ጎበዝ ከሆንሽ እንዲህ አይነት advantage ኦች ስላሉ በቀላሉ የመላቀቅ ለብዙ ሰው አዳጋች ነው።
7 አመት ሙሉ በዚህ ስራ ነው የቆየኸው።
ትክክል።
7 አመት ሙሉ ሱሶቹ ነበሩ።
አዎ።
ትምህርትስ?
በቃ አቁሜው ነበር።
ከስንተኛ ነው የቆምከው?
ማትሪክ ተፈተንኩኝ። ከዛ የሆነ ሰዓት ላይ እዚህ cinematography ምናምን መማር ጀመርኩ። ማታ የሆነ ሰዓት ላይ ስለ ራሴ ማሰብ ስጀምር ከዚህ ህይወት ቦታ ምን ልሰራ እችላለሁ ምናምን የሚለውን በማሰብ cinematography ምናምን መማር ጀመርኩ። ማታ እየሰራሁ ቀን እማር ነበረ። እና መንጃ ፈቃዶች አወጣሁኝ፣ የተለያዩ ጥገና እንትን ምናምን ሙያዎችን እንትን እያልኩኝ አሁን ላይ ከዛ ህይወት ከወጣሁ በኋላ አማራጭ አመቻችቻለሁ። ቢያንስ አሁን እየተንቀሳቀስኩበት ነው። እና
ቤተሰብስ ግን ምንም አይልም ነበር? 7 አመት እኮ ሙሉ ስንት አመት ነው?
አሁን ወደ 29 ነኝ።
እኮ 7 ከ29 ላይ 7 አመት ነው miss ያደረገው። የልጅነት እድሜን አንቆጥረውም አይደለ?
አዎ ትክክል ትክክል። አዎ።
ራስን ካወቅክ በኋላ ነው ይሄ፣ በጣም ብዙ ነው።
አዎ። አዎ።
እና ቤተሰብ ምንም አይልም ነበር?
አዎ።
መቼም ሰው ሱስ ሲጠቀም ይለወጣል አይደለም?
አዎ።
የሚለዋወጥ ነገር አለው።
አዎ።
በአካባቢ ያለ ጓደኛ፣ ቤተሰብ ምንም አይልም ነበር?
በነገርሽ ላይ ርቄያቸው ነበረ። እንደዚህ አሁን ለምሳሌ በዓላት ዋዜማ ላይ በጣም ሰው ይዝናናል ምናምን አይደለ? እንደዚህ በጣም እንዲህ አይነት ቦታ በጣም ሙልት ነው የሚለው። ከዛ በዓል ላይ ቤተሰብ ጋር እሄዳለሁ ምናምን ብዬ ፕሮግራም አደርግና እዚሁ አንድ ሀገር ሆነን ፕሮግራም አድርጌ ሰው እንትን ሲል እየሰራው ይነጋል። በቃ ማታ የበዓሉ ቀን ስነሳ መሽቶ ነው እንትን የምለው፣ ተመልሼ ወደ ስራ ነው የምገባው። እና የእለት ተእለት life ኡ እንደዚህ ስለሆነ ከቤተሰብ ጋር ራሱ ለመገናኘት ምንም አይነት ጊዜ አይሰጥም ነበር።
ከባድ ጊዜ ነበር።
Even ቤት ውስጥ ሆኜ ቤት family ጋር የበአል ቀን ሄጄ ትንሽ ልተኛና ከእነሱ ጋር አሳልፋለሁ ብዬ ስነሳ መሽቶ ነው እንትን የሚለው፣ እነሱም ስራ እንደምሰራ ስለሚያውቁ አይቀሰቅሱኝም። ተመልሼ ወደ ስራ ነበር እንትን የምለው።
ማታ ክለብ ታስጨፍራለህ፣ ሱሶችን፣ ጫት፣ ሺሻ፣ መጠጥ አለ። በሱ ያው ያደነዝዛሉ አይደለም?
ትክክል።
ሙሉ ደንዝዘህ ትውላለህ። ከዛ ጠዋት ትነሳለህ፣ ትተኛለህ። ከእንደገና ተኝተህ የምትነሳው ማታ 11 ሰዓት ነው።
አዎ።
የውጭዋን ብርሃን ራሱ የምታየው ከዛ ከቤቱ ወደዛ ወደ ስራ ቦታ ለመሄድ ነው ማለት ነው።
ጠዋት ላይ በቃ 12 ሰዓት ላይ ምናምን ወደ ስራ ወደ መኖሪያ ቤት ስሄድ ምናምን እንደዚህ ሰው እንትን እያለ ስለሚያነጋ
በጣም ከባድ ህይወት ነው።
በጣም በእንደዛ ውስጥ ነበር ረጅም ጊዜ ያሳለፍኩትና ኃይለኛ መሰልቸት ውስጥ ገብቼ ነበረ። ከዛ በቃ
ደስተኛ ነበርክ ግን በሰዓቱ? አሁን ላይ ሳይሆን እንደው በሰዓቱ።
መጀመሪያ አካባቢ አዎ በሰአቱ ደስተኛ ነበርኩ። መጀመሪያ አካባቢ በቃ ይሄ ሰው በጣም ይኮራብኝ አይነት ነገር ነው። ዲጄ ነው ዲጄ ነው ምናምን ሲባል የዛ ሙቀት በቃ የሌለ እንትን ውስጥ፣ ከዛ ከአርቲስቶች ጋር እስከ መስራት፣ ከአርቲስቶች ጋር አብሬ እስከ ማሳለፍ፣ የሆነ አንድ night club ከታዋቂ አርቲስቶች ጋር አብሬ ስሰራ፣ የውጭ ዜጋዎች የሚዝናኑበት ቤት ስሰራ፣ ይሄ በክለብ ከፍ እያልኩኝ ስሄድ በቃ ምንድነው ስሜቱ፣ በቃ ምንድነው እንትኑ ምናምን ማለት ውስጥ እየገባሁኝ መጣሁ።
ከዛስ በስራ መሀል ምንድነው የሰማሁት? በስራ መሀል የሆነ አጋጣሚ ተፈጥሮ ነበር ከሴት ጓደኛ ጋር መተዋወቅ። እስቲ ስለሱ ደግሞ አጫውተኝ።
አዎ ትክክል።
ሌላው ፈተና ማለት ነው።
ትክክል። እዚህ በእንደዚህ አይነት ህይወት ውስጥ በቃ ሳሳልፍ እንዴት ነው አሁን ቃል ላይ normal ሰው ራሱ የማግኘት እድል የለኝም ነበረ። ለምን በዙሪያ ያለ ሰው እንዳለ ይሄ ሙዚቃ ህይወት ውስጥ የክለብ ሰራተኞች ነው የምንደዋወለው የምንገናኘው። በተለያየ ሙያም ቢሆን guard ኦች ምናምን waiter ኦች ምናምን ስለሆነ ተሰብስበን በቃ ከተነሳን በኋላ በመቃም በመጠጣት በምናምን ውስጥ እናሳልፋለን። ከ normal ሰው ጋር normal ሰው ራሱ እኛ የሚፈልገን ሊዝናና ያን ነገር ሊያሳልፍ ሲፈልግ ነው እንትን የሚለው እና እናንተ እኮ እድለኛ ናችሁ ምናምን እያለ ጭራሽ ትክክለኛ ነገር ላይ እንዳለሽ እንዲሰማሽ የለም እኛ ስንት አመት ሰርተን ምናምን እያለ እና እኔ በዛ time ውስጥ በቃ ኃይለኛ መሰልቸት ውስጥ ነበርኩ። ሲመሽ ሁላ እጨነቅ ነበር። ይሄ ወደ ስራ የምገባበት ሰዓት ሲደርስ አረ ፈጣሪ ወይ ምናምን በቃ የሆነ ጥያቄ ምንድን ነው ለምንድን ነው በቃ ኃይለኛ መሰልቸት ውስጥ ነበርኩ። ከዛ በቃ እንደ አጋጣሚ አንድ ጓደኛ ናሆም የሚባል ጓደኛ አለኝ ቡታጅራ ሀገር፣ ለምን እዚያ አይመጣም ምናምን ነገር አለኝ እና እዛ ሄድኩኝ። ልጁ ሲጀመር እና ይሄ መንፈሳዊ ህይወት ላይ ጎበዝ ጓደኛ ነው ያለኝ። ከዛ እሱ ጋር ሄድኩኝ፣ እዛ መስራት ጀመርኩ። እዛ ስሰራ ለሁለት ለሶስት ነበር የምንሰራው ዲጄነቱን እና የእረፍት ጊዜዎች ማግኘት ነበረኝ እና በሳምንት 3 ቀን 2 ቀን አርፍ ነበረ። ከዛ ጓደኛ ጋር አሳልፋለሁ። የሴት ጓደኛም ተዋወቅኩኝ ማለት ነው እዛ ሀገር ላይ። እና የሴት ጓደኛ ተዋውቄ ከእሷ ጋር በጣም በቃ ለመጀመሪያ ጊዜ እንደዚህ የፍቅር ስሜትም የተሰማኝ የዛን ጊዜ ነበረ። እና በቃ አብዛኛ ሰዓት ከእሷ ጋር ማሳለፍ ጀመርኩ ምናምን እና እዚህ ያለው ነገርም እዛም ቀጥሎ ነበር። ይሄ መቃም ምናምኑ ምናምኑ ማለት ነው እንዳለ ነበር።
ሱሱ እንዳለ ነው።
ከዛ ማታ ቀን ላይ እንቅማለን፣ ሙዚቃ እያስተካከልኩ ማታ ስራ ምናምን እየጠጣው መስራት ምናምን ነበረ። ከዛ ከእሷ ጋር ኃይለኛ ፍቅር ውስጥ ምናምን ከገባው በኋላ እንደ አጋጣሚ የሃይማኖት ልዩነት ነበረን።
ምንድን ናት እሷ?
እሷ ፕሮቴስታንት ነች።
አንተ ኦርቶዶክስ ነበር።
እኔ ኦርቶዶክስ ነኝ። ያው በኦርቶዶክስ ብሆንም የስም ኦርቶዶክስ ነበርኩኝ። ያው እንደ አብዛኛው ዱርዬ የሚባለው ወጣት የሆነ እንዲህ ቀርቤ ብዙ እንትን አልልም ነበረ። ይሄ በስም ብቻ እንትን ነበርኩኝ እና ከእሷ ጋር በማሳልፍበት ወቅት በቃ ይሄ ፍቅር ውስጥ ስትሆኝ የምትታዘዥው ነገር የለም፣ ይሄን ነገር አታርገው ምናምን እና ይሄ በቁጣ በምናምን ሳይሆን ነገሮችን ጥሩ treat እያደረገችኝ ከእሷ ጋር እያሳለፍኩ ወደ በየቀኑ መቃሙን መጠጣቱ ወደ መተው እየገባው መጣሁኝ። ከዛ ራሴን ማዳመጥ፣ ከዛ ይሄን ስራ ቦታ በ normal አይምሮ መግባት፣ ከሰው ጋር ያለኝን ጥሩ ግንኙነት መፍጠር ምናምን ነገር ምናምን የጀመርኩ ስመጣ even የምሰራው ገንዘብ ሁላ ኪሴ ላይ ማደር ጀመረ። በፊት በቃ በየቀኑ ታገኛለሽ፣ በየቀኑ ማጥፋት የነበረ ህይወት ነበር የነበረው። ከዛ በቃ የሆነ ሰዓት ላይ እንዲህ በቃ የሃይማኖት ልዩነት ስለነበረ አሁን ድንገት ስለ ሃይማኖት ጥያቄ ቢነሳ ምንም ብጠይቀኝ ምንም ማውቀው ታሪክ የለም ነበረ። ከዛ ለማወቅ ትንሽ ጥረት ማድረግ እንዳለብኝ ማሰብ ጀመርኩ እና በራሴ አሁን ብዙ ጥያቄዎች ነበሩብኝ አላ ሃይማኖት ላይ እንደዚህ አሁን ላይ ሳስበው በቃ ተራ ተራ ጥያቄ እንደነበረ የገባኝ ገብቶሻል። ከዛ እንዲህ ትምህርቶችን በ social media በደንብ እንከታተል ነበር። የነ መምህር ሄኖክ፣ የአባ ገብረ ኪዳን ምናምን በጣም እሰማለሁ።
እነሱን ትሰማ ነበር?
እዛ እንትን ከዛ
እዛው ሱስ ውስጥ ያለ ነበር የምትሰማው?
እዛው ሆኜ እሰማለሁ። አዎ፣ ግን በቃ ከሆነ እሱ ይበልጥ ደግሞ እሷን እንትን ካልኩኝ ከተዋወቅኩ በኋላ በጣም እንትን የሆነ ብቁ ማወቅ እንዳለብኝ የሆነ ነገር እንትን ማለት ጥረት ማድረግ ጀመርኩ። ጓደኛዬ ደግሞ በጣም ከኔ የተሻለ ጎበዝ እንትን ነው፣ ኦርቶዶክስ ነው። እሱን ስጠይቀው እንትን ሲለኝ ስለ እያንዳንዱ ከዚያ ምሳሌ ውዳሴ ማርያም ገዝቶ ሰጠኝ እና የህሊና ጸሎት የምትባለውን እያረክ ከስራ ከገባ በኋላ ራሱ እቺን 3 ደቂቃ እንትን በለው ሲል ይደክመኛል አልኩት ማለት ነው። አንተ እዚህ ዓለማዊ ፈጣሪ የማይከብርበትን ስራ እየሰራ የሴጣን ህይወት እያስጨፈርክ እያደርክ ሌሊቱን ሙሉ ቆመ እያደርክ ለማስጨፈር ለእግዚአብሔር 3 ደቂቃ መቆም እንዴት ይከብዳል አለኝ ማለት ነው።
እዛው ዲጄነት ውስጥ እያለክ ነው ይሄ እየሆነ ያለው?
እና ዲጄነት ውስጥ ሆኜ ማለት ነው እየሆነ የነበረው። ከዛ ያ ነገር በጣም እንትን ገዝቶ ሰጥቶኛል። ውዳሴ ማርያሙን ቤቴ አድርጌዋለሁ። በቃ ያ ነገር በጣም እንትን አለኝ። ተነስቼ ማንበብ ጀመርኩኝ ማለት ነው። ከዛ እንደ አጋጣሚ የዛን ሰሞን ጾም ገባ ማለት ነው። የፋሲካ ጾም ሲገባ እስከ 6 መጾም ጀመርኩኝ፣ በጓደኛዬ ግፊት ማለት ነው።
ስራውን አልተውክም?
ስራውን አልተውኩትም። እስከ 6 መጾም ጀመርኩኝ። ከዛ ቅዳሴ ይሄ ያስቀድሱ ነበር ጓደኞቼ። ከዛ ሲያስቀድስ እኔ ተኝቼ ነው ማሳልፈው ማታ ስለምሰራ ማለት ነው። ከዛ 6 ሰዓት ላይ እንደውልልና ከ6 በኋላ መታ ትንሽ አስቀድሰህ ትሄዳለህ። ኧረ እባክህ ማታ ስለምሰራ መቆም ይከብደኛል እለው ነበር። ከዛ ችግር የለውም እናና ቁጭ ብላ ታስቀድሳለህ ምናምን አለኝ። እሺ ብዬ ሄድኩኝ ማለት ነው። ከዛ ስለ እያንዳንዱ ቅዳሴ እንትን ሲነግረኝ ምን ሲልሽ የሆነ ለመቀመጥም እየከበደኝ እንትን እያለኝ መጣ እና በጣም እየተሳብኩ መጣሁ። ከዛ አላውቅም።
ከዛ ፊት ግን ቅዳሴ ሄደህ ታውቃለህ? የመጀመሪያ
አልሄድም። አዎ፣ ከዛ በቃ ማን ያቁመኝ? እኔ ቀድሜያቸው ቅዳሴ ነኝ ማለት ጀመርኩኝ ማለት ነው ከ2 ሰዓት በኋላ። ከዛ በቃ እየገባኝ ነገሮች እንትን በጣም ይሄ ውስጣዊ ሰላሜ በጣም እየተሰማኝ መጣ ማለት ነው። ከዛ ስለ እያንዳንዱ ጾማት ስለ ብዙ ነገር እየተረዳው ሲመጣ ስለ ሙዚቃ የነበረኝ የውስጣዊ ስሜት እየወጣ መጣ። ለሙዚቃ ለክለቡ ህይወት ምናምን። እና ብዙ ጊዜ አሁን አብዛኛው ሰው ይጾም ይጾምና ምን ይልና ጾሙ ያ ነገር ሲፈታ ልክ ዋዜማው ቀን ምን ቀን ክለብ ላይ ነው የሚያሳልፈው። እና ክለብ ላይ ሲያሳልፈው አሁን እየተዝናና ብዙ ሰው አሁን የሚገርምሽ ዋዜማ ቀን በዓል ቀን ግማሹ እስር ቤት ግማሹ ሆስፒታል የሚያሳልፍ ብዙ ወጣት አለ። እና የበዓላቱ ትርጉሞች ሁላ በቃ በትምህርቶች ላይ ስሰማ ጓደኛ የሚያስተምረኝ ነበረ። በጣም ባለውለታዬ ነው። አሁን ላለ እንትን ናኦም ይባላል። እጅግ በጣም ነው የማመሰግነው የምር። እና በጣም በቃ አሁን ያለኝ ውስጣዊ ሰላም በቃ አሁን ያለኝ በቃ ከቃል በላይ እና በጣም እዛ ህይወት ውስጥ ላለ ሰው በጣም ማዘኑላ ጀምሬያለሁ። እና አሁን የራሴን የሆነ ዩቲዩብ የሆነ ነገር ጀምሬ በቃ የሆነ ሰዎች ላይ እዛ ህይወት ውስጥ ያሉትን ሰዎች ዲጄነት ላይ የማታ ስራ ላይ ያሉትን ሰዎች እያቀረብኩ ከዛ ህይወት እንዲመለሱ፣ ለምን ይሄ እኔ ያለኝ ደስታ እኔ ጋር ብቻ እንዲቀር አልፈልግም፣ ሌላው እንዲያዩ እፈልጋለሁ። እና ያንን ነገር ጥረት ለማድረግ የበኩሌን ለማድረግ እየተዘጋጀሁ ያለሁበት ሁኔታ ነው ያለው።
ከልጅቷ ጋር ተለያያችሁ?
አዎ። ከዛ እንትን እምነቴ ላይ በቃ በጣም እየጠነከርኩ መጣሁ። እምነቴ ላይ እየጠነከርኩ ስመጣ በቃ እንትን ይሄ የሚሆን አይነት አልመሰላትም እሷ መሰለኝ፣ በቃ እናቁም በቃ ምናምን ነገር አለችኝ። እና ብዙ ጊዜ ብዙ ሰው በሴት ጓደኛ ወይ በወንድ የሌላ ሃይማኖት ጓደኛ ሲይዝ የዛን ሰው ሃይማኖት ነው ጥረት ለማድረግ የሚሞክረው እና ወይ የሆነ በቀላሉ ወደዛ ሰው የመሳብ እንትን አለ። እና እኔ ከዛ ይልቅ ጥረት ያደረኩት መጀመሪያ የኔን አውቄዋለሁ ወይ፣ ከመቀየሬ በፊት በእኔ ሃይማኖት እርግጠኛ ነኝ ወይ፣ ምን ያህል አውቄ ነው እንትን የምለው ምናምን ብዬ በጣም የራሴን ሃይማኖት ነው ጥረት ለማድረግ ስሞክር even ከሌላ ሃይማኖት ጋር እንደዚህ አይነት ነገር መጀመር የራሱ ልክ እንዳልነበር ነበር የተረዳሁት። እና ማንኛውም ሰው አብዛኛው ወጣት በቃ ሌላ ሃይማኖት ተቋም ሄዶ እንትን ከሚል መጀመሪያ አውቄዋለሁ ወይ የሚለውን ራሱ ጥረት ቢያደርግ እና እስከ ምን ያህል አውቀህ ነው የምትቀይረው የሚለውን በጣም አውቀን ጨርሰን እኔ ትንሽ ላወቅኩት ትንሽ ትንሽ ማለት ነው በጣም ነው ህይወቴን የቀየረው የምር። እና አብዛኛው ሰው አሁን ተስፋ መቁረጥ በመሰልቸት ውስጥ ምናምን ያሉ ወጣቶች አሉ በላይፋቸው ምናምን እና ወደ ፈጣሪ ትንሽ በቀረብነው ይልቅ በእጥፉ እንደሚቀርበን በጣም ነው የተረዳሁት የምር። እና በውስጤ ትንሽ ፍላጎት ነበረኝ። ያንን ነው በቃ መንገዶችን ያመቻቸልኝ ፈጣሪ። Even እሷን እንዳገኝ አረገኝ። ከእሷ ጋር የሃይማኖት ልዩነት በዛ ምክንያት እምነቴን እንድቀርብ አረገኝ ማለት ነው።
የመለወጥ ምክንያት ሆነ።
እና ትንሽ ፍላጎት ነበረኝ። ያ ነገር እያደገ ሄዶ ፈጣሪ ህይወቴን ቀይሮታል የምር።
እንግዲህ በጣም ደስ የሚል ነገር ነው እየሰማን ያለ ነው። እንግዲህ ከአሸናፊ ጋር ቆይታችንን አልጨረስንም። አሁንም ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ተመልሰናል ተመልካቾቻችን። እንግዲህ የወጣቶችን ሕይወት የሚዳስሰውን ዝግጅታችንን እየተመለከታችሁ ያላችሁት እስካሁን እንግዲህ ከአሸናፊ ሕይወት በጣም ብዙ ነገር እንደተማራችሁ ምንም አልጠራጠርም። በተለይ በዲጄነት በሱስ ውስጥ ላላችሁ፣ ከሙዚቃ ጋር አብራችሁ እየኖራችሁ ላላችሁ ማለት ነው፣ የኔ ሕይወት ያስተምራል፣ ልክ እንደ አሸናፊ ሕይወት ያስተምራል። እናንተ ሚዲያ ላይ ቀርቤ ለተመልካች ሕይወቴ ማካፈል ፈልጋለሁ የምትሉ ተመልካቾቻችንን በስር በምናስቀምጥላችሁ ስልክ ቁጥር ደውሉልን። እኛም መልሰን እናንተ ወደ ተመልካች እናቀርባለን ማለት ነው። አሁንም ቆይታችሁን ከኛ ጋር አድርጉ።
እንግዲህ በውዳሴ ማርያም ሰጠክ፣ ያቺ ልጅ መጣች። ከዛ በኋላ ጓደኛ ውዳሴ ማርያም ሰጠክ። ከዛ እየጾምክም ዲጄነት ትገባ ነበር። እርግፍ አድርገህ የተውከው ሙሉ ለሙሉ ከዲጄነት የወጣው መቼ ነው?
በቃ ጾሙ ልክ ሊፈታ አካባቢ በቃ እንትን በዛ ነገር ባለውበት እንትን ልክ እንዳልሆነ እየገባኝ መጣ አላ ለነፍሴ ማሰብ ጀመርኩኝ። በቃ በዚህ ህይወት ውስጥ አሁን ባልፍስ ምናምን የሚለውን ነገር ማለት ነው። እና አሁን በቃ ማታ ላይ ልክ ጾሙ ሊፈታ ብዙ ሰው በጣም ወጥቶ ማያውቅ ሁላ ሰው እንዲህ ዋዜማ ቀንና በበዓል ቀን በጣም ነው የሚዝናናው ክለብ ላይ። እና በቃ የሆነ ውስጤ በጣም አሁን ብዙ ሰው ነገ ዛሬ እወጣለሁ ከእንዲህ አይነት ህይወት፣ እንዲህ ሳላስተካከል እንዲህ ሳላስተካከል እያለ እዛ ነገር ላይ የሚቆይበት time አለ። እና እኔ አሁን ምንም ነገር ሳላስተካከል ነው በቃ ቆርጬ ወስኜ በአንዴ በቃ መሄድ አለብኝ ብዬ አቆምኩት ማለት ነው። ለምን በቃ እየሰራው ለሙዚቃ ያለኝ እንትን ከውስጤ ወጣ፣ ስሜቱ ምናምን የነበረኝ እንትን በቃ በአንዴ ከውስጤ እንትን እያለ ሲሄድ የውስጣዊ የሙዚቃ ያለኝ ፍላጎት ከቆመ ያን ነገር ማስቀጠል ስለማልችል የፈጣሪ እርዳታ ነው ብዬ ነው የማስበው።
በአብይ ጾም ውስጥ ሙሉ ለሙሉ አቋርጠህ ወጣክ ማለት ነው።
አዎ ሊፈታ አካባቢ በቃ መሄድ አለብኝ አልኳቸው። ስራውን አቆምኩኝ። ከዛ አንድ አመት ለራሴ የጥሞና ጊዜ ወሰድኩኝና ሻሸመኔ ሄድኩኝ።
አንድ አመት ሙሉ።
አዎ ከዛ ሰንበት ትምህርት ቤት ገባሁ ሻሸመኔ ሄጄ የምር ከዛ ሰንበት ትምህርት ቤት ገባሁ ምናምን።
እሺ፣ እውነት በጣም ደስ ይላል።
እዛም አንድ ጓደኛ ነበረኝ፣ ከእሱ ጋራ ቤተክርስቲያን እየሄድን ምናምን እንትን በቃ ከዛ ራሴን መቀየር ስጀምር በዙሪያ የሚገኙ ጓደኞችም በቃ ይሄ በመንፈሳዊ ህይወት ላይ ጠንካራ ምናምን ነገር በቃ እንዳለሽበት አይነት ቦታ ነው ጓደኛ የሚኖረው።
አዎ።
ያን ነገር እያየሁ መጣሁ። ከዛ እዛ ካሜራ ምናምን ስራዎች ላይ እሰራ ነበረ። እሱንም እየተንቀሳቀስኩ በቃ ይበልጥ በመንፈሳዊ ህይወት ላይ እንትን እያልኩኝ መጣሁ።
እና ሰንበት ተማሪ ነው ማለት ነው።
ሰንበትም እንትን አልኩኝ። አሁን ላይ በጣም ደስ የሚል እንትን ላይ ነኝ።
በጣም ደስ ይላል። በጣም ደስ ይላል። እግዚአብሔር ይመስገን። ከዲጄነት ከሙዚቃ ህይወት ወጥቶ ሰንበት ተማሪ መሆን ማለት በጣም ትልቅነት ነው። ምክንያቱም ሰንበት ትምህርት ቤት አንዳንድ ሰዎች የሚያስቡት ልጅ ሁነ ብቻ የምትማረው አይነት ነገር ነው የሚመስላቸው። ግን ሰንበት ትምህርት ቤት ልጅ ሁነ ብቻ አይደለም የምትማረው፣ እድሜ ልክህን ብትማረው ማትጠግበው ተምረህ ማትጨርሰው አይነት ትምህርት ነው እና ደስ ይላል። እንደዚህ አይነት ከሌላ ህይወት እንደዚህ አይነት ከተመሰቃቀለ ህይወት መጥቶ ሰንበት ትምህርት ቤት የሚገቡ ልጆችን እኛም በጣም እናበረታታለን። በጣም ደስ የሚል ነገር ነው የነገርከኝ። እንግዲህ በአብይ ጾም ውስጥ በጓደኛ እንግዲህ ብዙ ጊዜ ጓደኛ መስታወት ነው የሚባለው ነገር እውነት ነው። በጓደኛ ምክንያት ነው የመለወጥ ምክንያት እና እግዚአብሔር አንድም ሌላም መንገድ እንግዲህ ያስተካክሎላል። እና አሁን ከዛ በኋላ ያለው ህይወት እንዴት ነው? የበፊቱን ስታስብና አሁን ያለህበትን ስታስብ ምን ይሰማሃል?
ኧረ በጣም አሁን ላይ አለ አይደለ እንደዚህ ያ ቦታ በቃ ሲጀመር በቃ አይ ፈጣሪ ያልፈቀደው ሴጣናዊ ቦታ እንደሆነ ይሰማኛል። እና አለ አይደል አሁን ላይ የምታገኚው እዛ ላይ ሆኜ በማገኘው ከብዙ ብር አሁን ላይ የማገኘው ትንሽ ብር በረከት አለው። እና ውስጣዊ ሰላም፣ ውስጣዊ እርጋታ፣ በቃ ከፈጣሪ ጋር ያለኝን ነገር ጥሩ አድርጌያለሁ በመንፈሳዊ ህይወት ላይም። እና በተቻለ አቅም በቃ even ሌሎቹ እዛ ህይወት ውስጥ ላሉ ሰዎች በተቻለ አቅም እንዲወጡ ጥረት ለማድረግ በጣም አለ አይደል ወጣትነት ስለሆነ ቦታው እና ይሄ comfort zone ስላለው ይሄ አብዛኛው ወጣት ደግሞ የ comfort zone ይመቻል ምናምን።
በጣም
እኔ በጊዜ ነበር በጊዜ እድሜ በወጣትነት ገብቼ አላ እንደውም ጥሩ ሰዓት ነው የተውኩት ብዬ ነው የማስበው።
በጣም
አንዳንዴ ነገሮችን እንዳናስተካክለው አድርጎ ከተበላሸ በኋላ አቅም በደከመ ሰዓት ምናምን ብትወጪ አማራጭም አይኖርም። እና ብዙ ወጣት ደግሞ እዚህ ስራ ላይ ያለው በእኔ እድሜ ያለ ሰው ነው። እና በጊዜ ነቅቶ ከዛ ህይወት ካልወጣ ነገሮችን ለማስተካከል ከባድ ይሆናል። እና በጣም ነው እዛ ህይወት ውስጥ ላለ ሰው አሁን ላይ ማዝነው እና የበኩሌንም ከዛ ህይወት ውስጥ እንዲወጡ ጥረት ለማድረግ እየሞከርኩኝ ነው ያለሁት።
በጣም እንግዲህ አመሰግናለሁ። እግዚአብሔር እንግዲህ አንተንም ለትልቅ ደረጃ ያብቃክ። ከዚህ በተሻለ ደግሞ አውቀን ደግሞ ትልቅ ደረጃ ላይ የምንደርስበት ያድርገን። እንደው በመጨረሻ ማለት የምትፈልገው፣ ማስተላለፍ የምትፈልገው፣ መናገር የምትፈልገው ነገር፣ ማመስገን የምትፈልገው አካል ካለ እድሉን ልስጥ።
በጣም ማመስገን የምፈልገው በመጀመሪያ የሃይማኖት ልዩነት ቢኖረንም የሴት ጓደኛዬን በጣም አመሰግናለሁ። ምክንያቱም ከዛ ነገር እንድወጣ ከጫቱ ከምኑ ወጥቼ ራሴ እንዳዳምጥ አድርጋኝ ነበረ። ወንድ ጓደኛዬ ደግሞ ናሆም ይባላል። ሃይማኖቴን በደንብ በቃ በደንብ እንድቀርብ አሁን ላለሁበት ነገር እንድደርስ በጣም ትልቅ ጥረት አድርጎልኛል። በቃ አሁን ላለ ውስጣዊ እርጋታ፣ ውስጣዊ ሰላም በቃ ሌላ ከሲኦል ወደ ገነት እንደገባ አይነት ስሜት ነው የምር የሚሰማኝ። በጣም የሚገርም የሚገርም ልዩነቱን እዛ ህይወት ውስጥ ያሉት ሁሉም ቢያዩት በጣም ደስተኛ ነኝ። የምሬን ነው የምለው እና በጣም እሱን አመሰግናለሁ። አሁን በቃ በመንፈሳዊ ህይወት ሁላ እንዲህ በደቡብ ጎንደር የሚሰራ ገዳም አለ።
እሺ፣ ማን የሚባል?
ደብረ ታቦር ውስጥ ቅዱስ ገብርኤል ቤተክርስቲያን አለ። እሱ ላይ በማስተባበሩ ላይ የተሳተፍኩ እገኛለሁ።
በጣም ደስ ይላል። ምን ደረጃ ላይ ደርሷል?
በገዳሙ 50% ተጠናቋል። በጣም ብዙ ታምራት የታየበት ገዳም ነው። ብዙ በቃ በጸበሉ ብዙ ታማሚያን የተፈወሱበት ገዳም ነው። ያንን ገዳም በማስተባበር ላይ እየሰራው እገኛለሁ እና በዚህ አጋጣሚ ይህን ፕሮግራም የሚመለከቱ ኦርቶዶክሳውያን ያንን ገዳም በሚቻለው አቅም ሁላ በመደገፍ በቃ አልቆ እንድናየው የበኩላቸውን ድርሻ እንዲወጡ አካውንት ቁጥሩን ብናገር ማንኛውም ኦርቶዶክሳውያን ያን ገዳም የበኩሉን ድርሻ አድርጎ የበረከቱ ተካፋይ እንዲሆን በዚህ አጋጣሚ ጥሪ ያቀርባለሁ።
ተመልካቾቻችን እንግዲህ ከአሸናፊ ህይወት በጣም ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። እንግዲህ ይሄ ወንድማችን ከ7 ዓመት የጨለማ ቆይታ ነው ወደ ብርሃን የመጣውና ልክ ይሄ ወጣት ደግሞ ሲመጣ በጣም ትልቅ ነገር ይዞልን ነው የመጣው። በደቡብ ጎንደር የሚሰራውን የቅዱስ ገብርኤልን ገዳም እናሰራ ተባብረን እያለ ነው። እንግዲህ ኦርቶዶክሳውያን ሁላችን ይሄ የኛ ስራ መሆን አለበት ማለት ነው። ከስር በምናስቀምጥላችሁ አካውንት የቻላችሁትን እያስገባችሁ የቅዱስ ገብርኤልን ገዳም ሁላችንም አብረን እንስራ ለማለት እንወዳለን ማለት ነው። እንግዲህ የዛሬው ቆይታችን ይሄን ይመስል ነበር። ከአሸናፊ በጣም ብዙ ነገር እንደተማራችሁበት እንዳተረፋችሁበት ተስፋ እናደርጋለን። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩ።